አገር አስጨናቂ የተቆለፈውን የልቤን በራፍ፣ የተቆለፈውን የልቤን በራፍ ሞክሮ ከፈተው ያለ ዘራፍ ዘራፍ፣ ሞክሮ ከፈተው ያለ ዘራፍ። የአጥቢያ ኮከብ መሳይ ታይቶ የተሰወረው ለካስ የዓይኑ ጦር ነው የተወረወረው። በፍቅር ጨዋታ አስከቶ ማን እንደሱ ላፍታ እንኳን ሲከፍተው ያሸብራል ጥርሱ። ሆይ ሆይ ይዳኘኝ አየ ጸባዩን፣ ይዳኘኝ አየ ደረቱን ያየ፣ ይዳኘኝ አየ ጸባዩን ያየ፣ ይዳኘኝ አየ ደረቱን ያየ።
እናመሰግናለን። እንዴት ነበር? የስቱዲዮን ድባብ ይቀይራል አይደለ? ደመቅ ያለ ሙዚቃ ነበረ። ኢየሩሳሌም አሰፋ በኤልኤም 5 ተወክላ የሀመልማል አባተን ይዳኘኝ ያየን ነበር ያቀረበችልን። እጅግ አድርገን እናመሰግናለን። መልካም እድል እንዲሆንልሽ እንመኛለን። ዳኞች አስተያየት ብቻ ይሰጡናል።
ብቻ?
አዎ፣ ይሰመርበት።
አይ emotional የሚያደርገን ድረስ አልደረስኩም። ስለዚህ አይዞሽ።
እሺ።
ኢየሩሳሌም አሰፋ ያመልማልን ይዳኘኝ ያየ የሚለውን ዜማ ቆንጆ ዜማ ነው መርጠሽ ያመጣሽው። ለአንቺ ጉሮሮም ቆንጆ ነው። ምንድን ነው እንግዲህ በዚህ ቆንጅዬ ድምጽሽ በድጋሚ አሁንም ከቅኝት ጋር በተያያዘ ልንነጋገር ነው። የቅኝት ችግር ነበረ። ባልተለመደ መልኩ ደግሞ አንዳንድ ቦታ ከ rhythm ጋር ግጥም ያለማለት ነገር ነበር። አንቺ ጋር rhythm ተነግሮም አይታወቅ፣ ሁሌ perfect ነሽ። Even የማይመቹ rhythm ኦችን እንኳን በጥሩ ሁኔታ የምትወጫቸው ነበር እና አሁን ምን እንደተፈጠረ አላውቅም። እንደሱ አንድ ቦታ ደግሞ ግጥም ጠፍቶብሽ ነው ጠፍቶብሽ ዞራልሽ እና ግን የገረመኝ ነገር ያ የተበላሸውን ቦታ አስተካክሎ ወደ የሚቀጥለው የዜማ ስልትና ወይ ስርዓቱ ላይ በአግባቡ መግባትሽና ሳይታወቅ እንዲታለፍ ያደረግሽው ነገር ይሄ እንግዲህ ከጥሩ ሙዚቀኛ ከሚባሉ ሰዎች የሚጠበቅ ማስተካከያ መንገድ ነውና ይህንን ሳላደንቀው አላልፍም። በቃ አበክሬ አሁንም የምነግርሽ ከቅኝት ጋር በተያያዘ ያለውን ችግር የምትፍቂበትን መንገድ በደንብ ልታስቢበት ይገባል። በደንብ ቅኝቶች ውስጥ ወደ ላይ ወደ ታች እየወረድሽ scale ኡን በደንብ ተለማመጁ። በተረፈ አንቺ የመቀለጽ ችግር የለብሽ፣ ረጅም ሀረጋትን መዝፈን ችግር የለብሽም። Rhythmically በጣም ልብሽ ይመታል። በደንብ ድምፃዊ ነሽ። ውበቱን ለሰው ማጋባት ላይ በጣም ጥሩ ነሽ። ብዙ ጠንካራ ጎኖች አሉሽ። ድምጽሽ በጣም ቆንጆ ነው። ስለዚህ በዚህ ውስጥ ግን ስለ ቅኝት መነጋገር የለብንም እና በሚቀጥለው የምታስተካክያቸው ነጥቦች ውስጥ አንዱ ቅኝት ነው። አንዳንዴ ደግሞ over confidence ሆኖም ሲገባ ስህተት ስለሚፈጠር በዛ ምክንያት የተፈጠረ የ rhythm መዋዠቅና የግጥም መጥፋት ከሆነ ይህን ነገር ትንሽ ሰብሰብ ብሎ ስለሚጫወቱት ነገርም ማሰብ ያስፈልጋል እና በተረፈ በጣም በጣም ጥሩ ነው። መልካም እድል እመኛለሁ።
እሺ ኢየሩስ፣ ጥሩ የዘፈን ምርጫ ነው። ዘፈኑን ሳየው በጣም ትሰሪዋለሽ ብዬ ጠብቄ የነበረ አንቺ ላይ ያልተለመደ ስህተት ነበረ። የጥናት ችግር ይመስለኛል። ጊዜ ወስደሽ አላጠናሽውም። ዛሬ ደግሞ ድጋሚ እንደገና pitch ምናምን ነበረ እና እነዚህ ነገር በጣም መደገም የሌለባቸው ነገሮች ናቸው ብዬ ነው የማስበው። ሌላው ሳላመሰግንሽ ማላልፈው ግን ግጥሞችን የምትገልጭበት መንገድ፣ ከዜማው ጋር የምታመርጊው ነገር በጣም ምናልባት ይህንን recording ኡን በደንብ ተመልከችው። ከሁለተኛው ዘፈኑ ከሚደግምበት ጀምሮ ከ verse ኡ ጀምሮ ነው በቃ ዘፈኑ የተጀመረው። ሁለተኛ እንደዛ መዝፈን እየቻልሽ ለምንድን ነው እንደዚህ አይነት ስህተት የተፈጠረው? እንደዛ ሆኖ ቢያልቅ በጣም ደስ ይለኝ ነበር። ራሱ ነው አዝማቹ ኮፒ ነው አይደለም የሆነው። አዝማች ላይ perfect ነበረ pitch እና ከመግባትሽ ጀምሮ የመደናገጥ እና ለምን እንደተዘናጋሽ አላውቅም። ግን ያው ለምን ተሳሳትሽ አይባልም። ስህተት ያለ ነው፣ ይገጥማል። ዛሬ በተለየ ደግሞ ዘፋኝ ላይ ስትዘፍኝ ያየሁት ነገር ወደ ባንዱ ፊት ማዞር፣ በጣም wrong ነው ይሄ። አንደኛ እነሱንም ታምታቻለሽ። እኔ ዘፋኝ ወደ እኔ ሲዞር ራሱ በቃ ግራ ነው የሚገባኝ። ወይ ምናልባት technically ካልነገረኝ በስተቀር እንደዚህ አይነት show ላይ already እየተላለፈ አይደል ያለው?
ባንዱን ግጥም እየጠየቀች ነው።
ይመስላል ከባንዱ ጋር የአንቺ ስህተትን ሳያስፎግር መግለጽ፣ already ወይ walk አርጊው ምናምን ነገር እያደረግሽ ማምጣት። ዞረሽ ግን ስታያቸው ምን ያድርጉ እነሱ? Already አንቺን ነው የሚጠብቁት። እና ይሄ ነገር በምንም አንቺ professional ከምንልሽ በቃ በአዲስ ሰው መጥቶ እንደዚህ አይነት እንዴት መጣ ብለን ግን እኔ የሚመስለኝ ባለፈው በጣም ነው ያቀበጥናችሁና ውጤቱ መስለኝ በጣም ያሰከራቸው። እውነት በእውነት ዛሬ ብሩኬም ሲል ነበር energy ያችን እንደዚህ አልነበረም። እኛ በጣም ነው የጠበቅነው። ያለፈው ይበልጣል። ምንም ያለፈው በጣም ይበልጣል። በአጠቃላይ ስንመለከተው ድምፃውያኖቹ ራሳችሁ ናችሁ ተመልሳችሁ የመጣችሁት።
እንትን መሰለኝ እኮ አማንዬ፣ ባለፈው ከሁለት ከተለያየ ቡድን የሚቀላቀሉበት ስለሆነ ሁሉም ለሚቀጥለው ለዛሬው ዕለት ለ10ኛው ዙር ለመምጣት energetic ሆኖ በጣም ተዘጋጅተው የመጡ ይመስላል። ዛሬ ግን ብዙ ጥንቃቄ ጉድለቶች እየታዩ ነው።
ስለዚህ ስለዚህ በጣም ተለማምዳችኋል ማለት ነው። ስለዚህ አራት አራቱ ወይ እንደዚህ እየከፈለ ሶስት ሶስቱን ማወዳደር በእውነት እስቲ የሚመስልህ
የሚመስለኝ ነገሩ በጣም እየቀረበ ሲሄድ ለ final በጣም stress ይሆናሉና depression ውስጥ ይገባሉ ልጆቹ።
okay።
ዜማ መምረጥም ግራ ነው የሚገባቸው። እንቅልፍ ላይተኙ ይችላሉ። Appetite ሊዘጋ ይችላል። ምግብ ምናምን። እኔ አሁን የምግብ ችግር የለብኝም። Depressed ብሆን ግን እንደዛ ሊሰማቸው ይችላል እና እረፍትም።
እኔ ደግሞ 1 ሚሊዮን ብሩን ወይ እንደተጓጉ አንጠልጠል ተንጠልጥለው ወይ ቢዘፍኑ ጥሩ ነው። ምክንያቱም በጣም ነው የጠበቅኩት። ለምሳሌ ባለፉት እዚህ ይልሻል እያደላው ነው ወይ እስክል ድረስ፣ አሁን ደግሞ ጥቃቅን ነገሮች ማናደድ ነገር ይመጣል። ስለዚህ በአጠቃላይ ነው ለነገሩ የእናንተ ብቻ አይደለም። ስለዚህ አሪፍ ነገር ነው ማየት ያለብን። በቃ የሚቀጥለው ሳምንት እኛም ተመልካችን በጣም እንጠብቃለን ከእናንተ፣ በጣም አቅም አላችሁ ለማለት ነው። መልካም እድል።
አዎ፣ ስለዚህ stress አትሁኑ። ጭንቀት፣ depression ምናምን ካለ በቃ relax አድርጉ። በቂ እረፍት ማድረግ፣ ምግብ መብላት፣ ውሃ መጠጣት ያስፈልጋል። ውድድሩ ከባድ ነው። እንኳን መድረክ ላይ ለውድድር መቆም እንዲሁ ዝም ብሎ ንግግር እንኳን ለማድረግ መድረክ ላይ መቆም በጣም ከባድ ነው፣ የሚታወቅ ነገር ነው እና ትንሽ psychological makeup ማድረግ አለባችሁ። ይሄ ስነ ልቦናችሁን ለአንቺ ብቻ ሳይሆን ለሁላችሁም ነው። እኔ ዛሬ እንደዛ ነው የተሰማኝ። ወደ አንቺ performance ስንመጣ ቆንጆ ምርጫ ነው የመረጥሽው። እኔ ደግሞ እዚህ ላይ በጣም የገረመኝ ነገር በጣም fast tempo ነው ያለው ሙዚቃው እና በጣም በፍጥነት ነው የሚባለው። በዛ ላይ 6/8 ወይም ችክችካ የምንለው አይነት ነው እና በዚህ ፍጥነት ውስጥ ስትታገይ የነበረው ነገር በጣም ቅላጼዎችን ለማሳየት፣ በጣም በውበት ለመዝፈን፣ detail ኦቹን ለመድረስ ምናምን በጣም በቃ ያስታውቃል ጥረትሽ እና እኔ እሱን በጣም ማድነቅ ፈልጊያለሁኝ። ምክንያቱም tempo ወይ የሙዚቃ የሚሄድበት ፍጥነት በጣም ሲሆን፣ ፈጣን ሲሆን detail ኦቹ ጋር ለመድረስ በጣም ያስቸግራል፣ ጊዜ ስለሌለ ማለት ነው። እና በዛ ነገር ውስጥ ሆኖ ግን ብዙ ነገሮቹን ውበት ለመስጠት ስትታገይ ነበር እና እሱ በጣም ደስ የሚል ነገር ነው። ኩልል ብሎ የሚሰማ ድምጽ በዚህ ፍጥነት ውስጥ bright የሆነ ብዙ በጣም በጣም ብዙ ጥሩ ነገር። እኔ ግጥም የሳትሽበት ቦታ የመጀመሪያው round ሁለተኛው የዜማ ክፍል ሲጀምር ምንድነው የመሰለኝ ካልተሳሳትኩኝ በጣም ወደ እንቅስቃሴው ወደ ጨዋታው ተወሰድሽና concentrate ማድረግ ስተሽ ነበር ብዬ ነው የማስበው። ምክንያቱም በጣም የተጫወትሽ ነበር፣ እንቅስቃሴ በዝቶ ነበር ምናምንና ስትገቢ ራሱ በቃ የለሽም፣ ከሙዚቃው ጋር disconnect አድርገሻል totally። ከዛ ስለዚህ ምንድነው ሁል ጊዜ መዝፈን ይቀድማል። ከዛ በኋላ ነው እንቅስቃሴውም ጨዋታውም ሌላውም ነገር እንደ ሁለተኛ ሶስተኛ ነገር እየሆነ ነው የሚመጣው። So ሁል ጊዜ focus ማድረግ የሚያስፈልገው ሙሉ ለሙሉ ጭንቅላትሽን ማድረግ ያለብሽ ማዜሙ ላይ ነው። በውበት ማዜሙ፣ ግጥም ምናምን ማአት ሺህ ሚሊዮን ታሪክ ነው ያለ አይደለም። አንድ ድምፃዊ እዛ ጋር ሲቆም የሚያስባቸው ነገሮች፣ ከዛ እንቅስቃሴው ምናምኑ ደግሞ በብልሃት ክፍት ቦታ ሲኖር ምናምን እንደዚህ እያደረግሽና ሙሉ ለሙሉ ተወሰድሽና ነው የግጥሙ ነገር የጠፋው። እኔ ግን የገረመኝ ደግሞ በዛ ቅጽበት ተስተካክሎ ምናምን መቀጠሉ ደግሞ ሌላ የሚያሸልም ነገር ነው። በነገራችን ላይ በዛው ነው የሚጠፋው። በቃ ጠፋች እያልኩኝ ነበር እኔ እና እንኳን ተመለሽ ለማለት ነው። ከዛ ከቅኝት ጋር በተያያዘ አሁንም concentrate የማድረግ ችግር ነው ለኔ የታየኝ። በጣም በእንቅስቃሴ ውስጥ ነበርሽ እና ደስ ይላል እኮ፣ በጣም ደስ የሚል ነገር ነው። ሙዚቃው የሚፈልገው አይነት ነገር ነው። ግን ዋናውን ጉዳይ እስኪያስትሽ ድረስ መሆን የለበትም። እኔ አሁን ከምትንቀሳቀሽና የተንቀሳቀሽ በስህተት ከመዝፈን ቀጥ ብለሽ ቆመሽ በትክክል ብዘፍኝልኝ ነው የምመርጠው። የመጀመሪያው ጉዳይ በትክክል ማዜም ስለሆነ ማለት ነው። እንደሱ አይነት ነገሮችን ማሰብ ያስፈልጋል። ቅኝትሽም ጥሩ አልነበረም እዚህ ላይ። ይህንን ነገር technical ነገር ስለሆነ አስተካኪ። ከዛ ውጭ ግን በቃ ኢየሩሳሌም ኢየሩሳሌም ነች። ቆንጆ ነው።
እናመሰግናለን ዳኞቻችንን። እንቀጥላለን። ቀሪ ተወዳዳሪ ይቀረናል። በነገራችን ላይ በሚቀጥለው ሳምንት እነዚህ ተወዳዳሪዎች እንግዲህ ይህንን ዛሬ አንድ ተሰናባች ይኖረናል። የሚያልፉ ተወዳዳሪዎቻችን በእናንተ በተመልካቾቻችን ምርጫ ጭምር በሚቀጥለው ሳምንት ውድድራቸውን ያደርጋሉ። ዛሬ ማን ይሆን ተሰናባቹ የሚለውን ደግሞ ከቆይታዎች በኋላ የምንመለከትና የምናውቅ ነው የሚሆነው። የሰዓት አጋሮቻችን ኢትዮ ቴሌኮም፣ አንበሳ ኢንተርናሽናል ባንክ፣ ታዝማ የውስጥ ደዌና የቀዶ ሕክምና ልዩ ማዕከል፣ ኦቪድ ሪል ስቴት፣ ሪሪ ፕሮጀክት ዴቨሎፐር አጋሮቻችን ናቸው። እጅግ አድርገን እናመሰግናለን። አንድ ቀሪ ተወዳዳሪ አለን። እሱን ተከታትለን ተመልሰን እንገናኛለን። ከዛ በፊት ግን መልእክቶች ይኖሩናል። አብራችሁን ስላላችሁ እናመሰግናለን። 8222 አሁንም የእናንተ ነው። የእናንተን ምርጥ መምረጥ ትችላላችሁ።